ይህ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚተላለፍላችሁ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ ፋሲል ብዙነህ፣ የትምህርቱ አቅራቢ ዳንኤል ደጀኔ።
እንደምን አሉ መምህር? እንደምን ሰነበታችሁ ተማሪዎች? መልካም። ባለፈው ሳምንት የሬዲዮ ስርጭታችን ስለምን እንደተማርን ታስታውሳላችሁ? እስኪ ለመምህራችሁ እጅ እያወጣችሁ ተናገሩ። ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርት ስለ ነጠላና ውስብስብ አረፍተ ነገር ነው የተማርነው ብላችሁ መለሳችሁ። መልካም። በባለፈው ትምህርታችን ስለ ነጠላና ውስብስብ አረፍተ ነገር ተምረናል። ነጠላ አረፍተ ነገር አንድ ነጠላ ሐሳብ ብቻ የሚተላለፍበት የአረፍተ ነገር አይነት መሆኑን፣ ውስብስብ አረፍተ ነገር ደግሞ ሁለትና ከዚያ በላይ የሆኑ አረፍተ ነገሮች በአያያዥ ቃላት አማካኝነት የሚመሰረት የአረፍተ ነገር አይነት መሆኑን፣ ውስብስብ አረፍተ ነገር ደግሞ ሁለትና ከዚያ በላይ የሆኑ አረፍተ ነገሮች በአያያዥ ቃላት አማካኝነት የሚመሰረት የአረፍተ ነገር አይነት እንደሆነ በባለፈው ሳምንት ትምህርታችን ተረድተናል። በዛሬው ትምህርታችን ደግሞ የክርክር መመሪያ በሚል ርዕስ ትማራላችሁ። ተማሪዎች፣ ክርክር ምንድን ነው? እስኪ ከዚህ በፊት ስለ ክርክር የተማራችሁትን በማስታወስ ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ክርክር ሁለት ተቃራኒ ሐሳብ በያዙ ግለሰቦች ወይም ቡድኖች መካከል የሚደረግ ስርዓታዊ የሆነ የሐሳብ ሙግት ነው ብላችሁ ከመለሳችሁ ልክ ብላችኋል። ክርክር በሁለት ግለሰቦች ወይንም ቡድኖች መካከል ዳኛ ተሰይሞ አሸናፊና ተሸናፊ የሚኖረው ስርዓታዊ የሆነ የሐሳብ ሙግት ነው። ተማሪዎች፣ ክርክር ተከራክራችሁ ታውቃላችሁ? ክርክር ስታካሂዱ ምን ምን ታከናውናላችሁ? መልሳችሁን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው። ተማሪዎች፣ መልሶቻችሁን ለመምህራችሁ ተናገራችሁ? መልካም። ክርክር ሶስት ደረጃዎች አሉት። እነሱም ቅድመ ክርክር፣ በክርክር ወቅትና ድህረ ክርክር ናቸው። በእነዚህ ክፍሎች ውስጥ ተከራካሪ ሊከተላቸው የሚገቡ መመሪያዎች አሉ። ቀጥለን በዝርዝር እንመለከታቸዋለን። መምህር ተማሪዎች ማስታወሻ እየያዙ እንዲከታተሉ ያድርጉ። ተማሪዎች፣ በመጀመሪያ የምንመለከተው ቅድመ ክርክርን ነው። ወደ ክርክር ከመግባታችን በፊት የምንዘጋጅበት የዝግጅት ጊዜ ነው። በዚህ ጊዜ የሚከራከሩበትን ርዕሰ ጉዳይ መለየት፣ በርዕሰ ጉዳዩ ላይ ከባለሙያዎችና ከልዩ ልዩ ጽሑፎች ላይ መረጃ ማሰባሰብ፣ የተሰበሰበውን መረጃ ማደራጀትና ልምምድ ማድረግ በቅድመ ክርክር ወቅት ልንተገብራቸው የሚገቡ ተግባራት ናቸው።
ተማሪዎች እየተከታተላችሁ ነው? ጥሩ። አሁን ደግሞ በክርክር ወቅት ልንከተላቸው የሚገቡ መመሪያዎችን እንመለከታለን። ማስታወሻ መያዛችሁን እንዳትዘነጉ። በክርክር ወቅት አንድ ተከራካሪ በቅድሚያ ራሱንና የመከራከሪያ ርዕሱን ለአድማጮች ማስተዋወቅ ይኖርበታል። የክርክሩን ፍሬ ሐሳብ በቅደም ተከተል ማቅረብ፣ በክርክር ወቅት አለመረበሽ፣ መረጋጋትና ሐሳብን በልበ ሙሉነት ማቅረብ፣ ተቃዋሚ የሚሰጠውን ሐሳብ በጥሞና ማዳመጥና የተቃውሞ ሐሳብ ማቅረብ፣ የሚቀርበው ሐሳብ ግልጽና አድማጩ በቀላሉ የሚረዳው እንዲሆን ማድረግ፣ ለክርክሩ የተሰጠውን የጊዜ ገደብ ማክበር፣ ከርዕስ ውጪ የሆነ ሐሳብ ላለማንሳት ጥንቃቄ ማድረግ በክርክር ወቅት ልንከተላቸው የሚገቡ መመሪያዎች ናቸው። ተማሪዎች አሁን ደግሞ በድህረ ክርክር ወቅት መከተል ያለብንን መመሪያ እነግራችኋለሁ። በጥሞና ተከታተሉ። ክርክር በባህሪው አሸናፊና ተሸናፊ ይኖረዋል። በመሆኑም ማንኛውም ተከራካሪ ወደ ክርክር ሲገባ ይህን መረዳት ይኖርበታል። ከላይ የቀረቡትን የክርክር መመሪያዎች ተከትሎ ክርክሩን የሚያካሂድ ሰው የማሸነፍ ዕድሉ ሰፊ ነው። ተማሪዎች ማስተዋል የሚገባችሁ ሁልጊዜም ዳኛ አለ። ስለዚህ የመጨረሻው የክርክር መመሪያችን የሚሆነው የዳኞቹን ውሳኔ በጸጋ መቀበል የሚል ነው። ተማሪዎች በደንብ ተከታተላችሁ? ጥሩ። ከዚህ በመቀጠል በአንድ ትምህርት ቤት ውስጥ በሰባተኛ ክፍል ተማሪዎች መካከል በአማርኛ መምህራቸው አስተባባሪነት የተዘጋጀውን ክርክር ተከታትለን እንመለሳለን። እባኮ መምህር ተማሪዎች ክርክሩን በጥሞና እንዲከታተሉ ያድርጉ።
እንደምን አረፈዳችሁ ተማሪዎች።
እንደምን አረፈዱ መምህር።
ተቀመጡ ተቀመጡ ተማሪዎች።
እናመሰግናለን መምህር።
ተማሪዎች በትናንትናው ክፍለ ጊዜያችን ስለምን እንደተማርን የሚያስታውስ ተማሪ ማን ነው?
እኔ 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 እኔ።
እስኪ ኤልዳና መልሽኝ።
አመሰግናለሁ መምህር። በትናንትናው ትምህርታችን የተማርነው ስለ ክርክር ነው። ክርክር በሁለት ግለሰቦች ወይም ቡድኖች መካከል የሚደረግ ስርዓታዊ ሙግት መሆኑን ትናንትና ተምረናል።
በጣም ጥሩ ጎበዝ ኤልዳና። ተጨማሪ ሀሳብ ያለው ተማሪ አለ? እሺ በረከት።
አመሰግናለሁ መምህር። በትላንትናው ትምህርታችንም ስለ ክርክር መመሪያም ተምረናል። ርዕስን ማስተዋወቅ፣ ከርዕስ አለመውጣት፣ የተከራካሪ ሀሳብ አዳምጦ የተቃውሞ ምላሽ ማዘጋጀት፣ የተሰጠንን ሰዓት በአግባቡ መጠቀም እና ሌሎችም የክርክር መመሪያዎች ተምረናል።
በጣም ጎበዝ በረከት፣ ጥሩ አድርገህን ያስታወስከው። ዛሬ ደግሞ ትላንት በተማርነው መሰረት ክርክር እናደርጋለን። ለክርክር የተመረጣችሁ ዳኞችና ተማሪዎች ተዘጋጅታችኋል? እና ሌሎቻችሁ ክርክሩን ለመከታተል ዝግጁ?
አዎ መምህር።
ጥሩ፣ ወደዚህ ውጡና ክርክሩን ማካሄድ ትችላላችሁ።
አሳልፍኝ አሳልፍኝ።
ጸጥታ። አሁን የክርክሩን ተሳታፊዎች አስተዋውቃችኋለሁ። ተማሪ ቢታንያ እንግዳ ወርቅና ተማሪ ማርኮን ይስሐቅ ተከራካሪዎች ሲሆኑ ተማሪ ሂክማ ደሊልና ተማሪ ሱራፊል ተመስገን የክርክሩ ዳኞች ይሆናሉ። ስለዚህ ሁላችሁም በጥሞና ተከታተሉ።
ሂክማ ደሊል እባላለሁ። ክርክሩን ከጓደኛዬ ሱራፌል ተመስገን ጋር በመሆን እንዳኛለን። ተከራካሪዎች በየተራ በመጀመሪያ በሚሰጣችሁ አንድ ደቂቃ ራሳችሁንና የመከራከሪያ ርዕሳችሁን አስተዋውቁን።
አመሰግናለሁ። ስሜ ቢታንያ እንግዳ ወርቅ ይባላል። የሰባተኛ ሀ ክፍል ተማሪ ነኝ። የምከራከርበት ርዕስ ኢትዮጵያ በቅኝ ያልተገዛች ሀገር መሆኗን ደግፌ መገዛት ነበረባት የሚለውን ሀሳብ ተቃውሜ ነው።
አመሰግናለሁ። ስሜ ማርኮን ይስሐቅ ይባላል። የሰባተኛ ክፍል ተማሪ ነኝ። የምከራከርበት ርዕስ ኢትዮጵያ በቅኝ ግዛት መገዛት ነበረባት የሚለውን ሀሳብ ደግፌ አለመገዛቷን ነቅፌ ነው።
ጥሩ። አሁን 2 ደቂቃ ለእያንዳንዳችሁ ተሰጥቷችኋል። ሀሳባችሁን መግለጽ ትችላላችሁ። ቢታንያ ከአንቺ መጀመር እንችላለን።
አመሰግናለሁ። ኢትዮጵያ በቅኝ ባለመገዛቷ የህይወት መስዋዕትነት ለከፈሉ አያቶቻችን በቅድሚያ ምስጋና ማቅረብ እፈልጋለሁ።
በቅኝ ግዛት ባለመያዛችን ሀገራችን ኢትዮጵያ በርካታ ጥቅሞች አግኝታለች። ከነዛም ውስጥ ወግና ባህላችን ተጠብቆ እንዲቆይ ሆኗል። በቋንቋችን መማር መጠቀም ችለናል። የማዕድን ሀብታችን ከመዘረፍ ድኗል። ሌሎች በቅኝ የተገዙ የአፍሪካ ሀገራትን ብንመለከት ሀብታቸው በቅኝ ገዢዎቻቸው ተበዝብዟል። ስነ ልቦናቸው ተጎድቷል። ቋንቋና ባህላቸው ተበርዟል። ዛሬም ድረስ ከቅኝ ግዛት አስተሳሰብ አልወጡም። በመሆኑም በድጋሚ በአፍሪካ ካሉ ሀገሮች ሁሉ ሳንገዛ አንገታችንን ቀና አድርገን በክብር እንድንኖር ላደረጉን አያቶቻችን ክብር ይገባቸዋል። እንኳንም አልተገዛን እላለሁ። አመሰግናለሁ።
አመሰግናለሁ። እኔ ደግሞ በቅኝ ብንገዛ ኖሮ በርካታ ጠቀሜታዎችን እናገኛለን ብዬ አምናለሁ። ከነዚህ ጠቀሜታዎች መካከል ውስጥ ጥቂቱን ለመግለጽ ያህል የዕለት ተዕለት ኑሯችን በቴክኖሎጂ የታገዘ ይሆናል። የትምህርት ሰዓታችን ይሻሻላል። ማዕድኖቻችን ወጥተው ጥቅም ላይ ይውላሉ። በዚህም ምክንያት ሀብታም እንሆናለን። ጣሊያኖች የ5 ዓመት የጦርነት ጊዜ ውስጥ እንኳን በርካታ ዘመናዊ ህንጻዎችን፣ መንገዶችንና ፋብሪካዎችን ሰርተው ነው የሄዱት። በዚህም ባላገሩን ዘመናዊ ኑሮን እንዲኖር በማስቻላቸው ሊመሰገኑ ይገባል። ምናልባት 50 ዓመት ቢቆዩ ኖሮ ሀገራችንን እንዴት ሊያዘምኑልን እንደሚችሉ መገመት ቀላል ነው። ሌላው በቅኝ የተገዙ የአፍሪካ ሀገራትን እንደ ደቡብ አፍሪካ፣ ናይጄሪያ፣ ጎረቤታችንን ኬንያን እንኳን አሁን ያሉበትን ደረጃ ከኢትዮጵያ በተሻለ ኢኮኖሚና ስልጣኔ ላይ ነው። ይህ ደግሞ ቅኝ በመገዛታቸው ያገኙት በረከት ነው እላለሁ። አመሰግናለሁ።
ሁለታችሁም የመጀመሪያውን ዙር የክርክር ሀሳብ አቅርባችኋል። በመቀጠል በሚሰጣችሁ 3 ደቂቃ ማጠናከሪያና የማጠቃለያ ሀሳባችሁን አቅርቡ።
አመሰግናለሁ። ወንድሜ ማርኮን ካነሳው ሀሳብ ተነስቼ ሀሳቤን መግለጽ እፈልጋለሁ። ማርኮን ጣሊያን ለራሱ ሹማምንቶችና ባንዳዎች የሰራውን ህንጻ እንዲሁም ቅርስና ማዕድናትን ለመዝረፍ እንዲያመቸው የሰራውን ጥቂት መንገድና ህንጻ እንደ ትልቅ ቁም ነገር ማንሳቱ አሳዝኖኛል። እኔ ደግሞ ለውድ አድማጮች ጣሊያን ኢትዮጵያ ውስጥ በቆዩባቸው የ5 ዓመታት የጦርነት ጊዜ ያጠፋውን ጥፋት በጥቂቱ ስገልጽ በአንድ ቀን ብቻ ከ30,000 ህዝብ በላይ እዚሁ አዲስ አበባ በአሰቃቂ ሁኔታ ጨፍጭፏል። በመላው ሀገሪቷ ለጣሊያን አንገዛም ያሉ በመቶ ሺዎች ሰላማዊ ሰዎችን ጨፍጭፏል። በጣም የሚገርመው ግዙፉን የአክሱም ሐውልት ሳይቀር ዘርፎ ነበር የሄደው። እስኪ እናንተ አስቡት፣ 50 ዓመት ቢቆይ ምን ሊያደርግ እንደሚችል መልሱን ለእናንተ እተዋለሁ። ሌላው በቅኝ የተገዙ የአፍሪካ ሀገራት ዛሬም ከገዢዎቻቸው እርዳታ ያልተላቀቁና በጦርነትና በሽብር እየታመሱ መሆናቸውን ለማረጋገጥ ዜና መከታተል በቂ ነው። ወደ ኢትዮጵያ ስንመጣ ቅኝ ባለመገዛታችን የሰው ልጅ እኩልነት ለዓለም አሳይተናል። ለአፍሪካ ኩራትና የነጻነት ምልክት ሆነናል። ለዛም ነው የአፍሪካ ህብረት መቀመጫ ኢትዮጵያ የሆነችው። ከአፍሪካ ቁጥር አንድ የሆነው የአየር መንገዳችን በሰላም ማስከበር ከሀገራችን አልፎ ለአፍሪካና ለዓለም የተረፈው መከላከያ ሰራዊታችን በሄድንበት ሁሉ የኩራታችን እና የራስ መተማመናችን ምንጭ ምስጋና አጥንታቸውን ከስክሰው ደማቸውን አፍስሰው ነጻነታችንን ላረጋገጡልን አያት ቅድመ አያቶቻችን ይሁንና ቅኝ አለመገዛታችን ነው። እኛም የአያቶቻችን ፈለግ ተከትለን ሀገራችን ማሳደግ ይጠበቅብናል። አመሰግናለሁ።
ቢታንያ ያነሳቻቸውን አንዳንድ ነጥቦች ትክክል ናቸው። ነገር ግን ቅድም እንዳልኩት ኢትዮጵያ ካላት የተፈጥሮ ሀብት አንጻር ቅኝ ብንገዛ ኖሮ ሀብታችን ጥቅም ላይ ይውልና ሁላችንም የተደላደለ ኑሮ መኖር እንችል ነበር። ደግሞ ያሉንን እሺ ብለን ብንቀበል ኖሮ ቅድም ቢታንያ እንዳለችው አይጨፈጭፉንም ነበር። በተጨማሪም ዓለም የደረሰበት የቴክኖሎጂና የዘመናዊነት ኑሮን መኖር እንችላለን። ሀብታም ስለምንሆን ለቤት ሰራተኝነት የሚሰደዱ ዜጎች አይኖረንም ነበር። ስለዚህ በቅኝ ብንገዛ ኖሮ ሀገራችን አሁን ካለችበት ድህነት ኋላ ቀርነት ተላቃ ካደጉ ሀገራት ተርታ ትሰለፍ ነበር የሚል እምነት አለኝ። አመሰግናለሁ።
ክርክሩ የተከታተላችሁትን ይመስላል። ከጥቂት ደቂቃዎች በኋላ አሸናፊው እናሳውቃለን።
ምንድነው?
እሺ፣ ጸጥታ ተማሪዎች፣ እንደተከታተላችሁት ክርክሩ በጣም ጥሩ ነበር። ሁለቱም ወገኖች ሀሳባቸውን በተሰጠ ሰዓትና በጥሩ አገላለጽና በተረጋጋ ሁኔታ አቅርበዋል። ነገር ግን በበቂ ማስረጃና በአሳመነ መልኩ በማስረዳት እንዲሁም ተማሪ ማርኮን መጨረሻ ላይ የቢታንያ ሀሳብ በከፊል በመቀበሉ የዛሬው ክርክር አሸናፊ ቢታንያ እንግዳ ወርቅ ሆናለች። ክርክሩ በዚህ ተጠናቋል።
አሸናፊ ነኝ።
ተማሪዎች ክርክሩን ተከታተላችሁ? መልካም። ተማሪዎች የዛሬው ትምህርት ስለ ክርክር ነበር። ክርክር በሁለት ሰዎች ወይም ቡድኖች መካከል የሚደረግ ስርዓታዊ የሐሳብ ሙግት ነው። ወደ ክርክር ከመግባታችን በፊት በቅድመ ክርክር ወቅት በቂ ዝግጅት ማድረግ፣ መረጃ ማሰባሰብ፣ ማደራጀትና መለማመድ ያስፈልጋል። በክርክር ወቅት ከርዕስ አለመውጣት፣ ሐሳብን በተረጋጋና በግልጽ ቋንቋ መግለጽ፣ የተቃራኒ ተከራካሪን ሐሳብ አለመደገፍ፣ በመጨረሻ ዳኛ የሚወስነውን ውሳኔ በጸጋ መቀበል ያስፈልጋል። አሁን ደግሞ ከዕለቱ ትምህርት የወጡ ጥያቄዎችን እጠይቃችኋለሁ። እናንተም መልሳችሁን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው። ጥያቄ 1፣ ክርክር ምንድን ነው? መልሱ ክርክር በሁለት ሰዎች መካከል ወይም ቡድኖች መካከል የሚደረግ አሸናፊና ተሸናፊ ያለው ስርዓታዊ የሐሳብ ሙግት ነው ካላችሁ ትክክል ናችሁ። ጥያቄ ቁጥር 2፣ በቅድመ ክርክር ወቅት አንድ ተከራካሪ ምን ምን ነገሮችን ማከናወን አለበት? መልሱ መረጃ ማሰባሰብ፣ መረጃ ማደራጀትና መለማመድ ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች በዛሬው ትምህርታችን ስለ ክርክር ምንነትና የክርክር መመሪያ በርካታ ቁም ነገሮችን አግኝታችኋል ብዬ አምናለሁ። በመጽሐፋችሁ በገጽ 18 በተሰጠው ርዕስ መምህራችሁ በሚሰጧችሁ መመሪያ መሰረት ክርክር አካሂዱ። እባክዎ መምህር ተማሪዎች በክፍል ውስጥ ክርክር እንዲያካሂዱ ሁኔታዎችን ያመቻቹ። መልካም ተማሪዎች፣ የዛሬው ትምህርታችን በዚሁ ያበቃል። ሳምንት ስንገናኝ ስለ መደበኛና ኢመደበኛ ጽሑፍ እንማራለን። እስከ ሳምንት ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።